ፊቂህ ክፍል 80። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እየቀረበ ነው። እንግዲህ ሰላታችንን እየሰገድን የሱረቱል ፋቲሓ ሁክሞችን ትናንት አይተናል። እንግዲህ ሱረቱል ፋቲሓን ቀርተን ስናበቃ ثم يقول አሚን እንላለን። ዛሬ ኢንሻአላህ ተእሚንን በተመለከተ፣ ማለትም አሚን ማለትም በተመለከተ ያሉ ሁክሞችን ኢንሻአላህ ይዤ ቀርብ ያለሁኝ ማለት ነው። التأمين بعد الفراغ من الفاتحة سنة። ፋቲሓን ቀርተን ካበቃን በኋላ አሚን ማለት ሱና ነው፣ ግዴታ አይደለም ማለት ነው። ዋጅብ አይደለም። የቁርአኑም ክፍል ስላልሆነ ችግር የለውም ማለት ነው። لما ثبت أن النبي صلى الله عليه وسلم كان إذا قرأ፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ምን ያደረጉ ጊዜ፣ إذا قرأ غير المغضوب عليهم ولا الضالين የሚለውን የቁርአን ክፍል ሱረቱል ፋቲሓ ላይ ሲቀሩ قال آمين ورفع بها صوته፣ አሚን ይሉ ነበር፣ ድምፃቸውንም ከፍ ያደርጉ ነበር ይላል ማለት ነው ሐዲሱ። ሐዲሱ ሶሒሕ ነው። አቡ ዳውድ፣ ቲርሚዚ እንዲሁም ሐሰነሁ ወብኑ ማጅህ፣ ኢብኑ ማጅህም እንደዚሁ ዘግበውታል ማለት ነው። ትርሚዚ የሐሰን ደረጃ ሰጥተውታል እና አቡ ዳውድ ደግሞ ሶሒሕ ያሉት ሐዲስ ነው ማለት ነው። ከዚህ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አሚን እንደሚሉ፣ ድምፃቸውን ከፍ እንደሚያደርጉ ያሳየናል ማለት ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم፣ አቡ ሁረይራ ቡኻሪና ሙስሊም ላይ ባስተላለፉት ሐዲስ ምን ይላሉ? أن رسول الله صلى الله عليه وسلم قال፣ ነቢዩ ምን ይላሉ ማለት ነው? አቡ ሁረይራ ባስተላለፉት ሐዲስ إذا قال أحدكم آمين፣ አንደኛችሁ አሚን ያለ ጊዜ ያሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ وقالت الملائكة في السماء آمين፣ ሰማይም ላይ ያሉ መላእክቶች እንደዚሁ አሚን ይላሉ አሉ። فإن وافقت إحداهما الأخرى፣ አንዷ የአንዷን አሚንታ ከተጋጠመች አሉ፣ ሁለቱም የሚሉት ከተገጣጠመ፣ እዚህ ምድር ላይ ያለው ሰጋጅ አሚንታና ላይ ሰማይ ላይ ያለው የመላእክት አሚንታ ሁለቱም አሚን አሚን የሚሉት ከተጋጠማሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ማለት በተመሳሳይ ሰዓት ሁለቱም ፍጡራኖች በተመሳሳይ ሰዓት አሚን ካሉ ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ የዚያ ሰውዬ ቀደም ያለው ወንጀሉ፣ ያስቀደመው ወንጀሉ ይማርለታል ብለዋልና ይሄ ትልቅ አጅር አለው አሚን ማለት ሶላቱ ውስጥ ማለት ነው። وسنة التأمين لكل مصل سواء الإمام والمأموم والمنفرد والمفترض والمتنفل في الصلاة السرية والجهرية። እንግዲህ ሶላቱ ውስጥ አሚን ማለት ለሁሉም ነው። ለሰጋጁም፣ ለኢማሙም፣ ለተከታዩም፣ ብቻውን ለሚሰግደውም፣ ዋጅብ ለሚሰግደውም፣ ሱና ለሚሰግደውም፣ ድምፁን ከፍም አድርጎ ዝቅም አድርጎ ሁሉ የሚሰግደው አሚን ማለቱ ሱና ይሆንለታል ማለት ነው። ይሄ እንግዲህ አሚንን የተመለከቱ ከነቢዩ ዓለይሂ ሰላቱ ወሰላም የመጡ ሐዲሶች ናቸው ማለት ነው። እንግዲህ አሚን ከማለት ጋር ተያይዞ የተወሰኑ ቁልፍ ነጥቦችን ማየት እንችላለን። አንደኛው ኢዛ ካነት ሰላቱ ሲርየተን አሰረ ቢተእሚን ነው። የሚሰግዳት ሶላት ሲርያ ከሆነች፣ በሲር የሚሰገድ፣ ቁርአኑ ቂራአቱ በሲር የሆነ ማለት ነው። ድምፅ ዝቅ ተደርጎ የሚቀራባቸው እንደ ዓስር፣ ዙህር ያሉ ማለት ነው። አሚኑም በዚያው ልክ ጸጥ ብለን ድምፃችንን ለእኛ በሚሰማ መልኩ ጸጥ አድርገን ቀንሰን ነው አሚን የምንለው ማለት ነው። وإن كانت جهرية استحب الجهر بالتأمين። እንደዚሁም ድምፅ ከፍ ተደርጎ የሚቀራባቸው እንደ ሱብሒ፣ እንደ ዒሻ፣ እንደ መግሪብ በእነዚህ ሶላቶች ደግሞ አሚን የሚለውን ያው በዚያው ልክ ድምፅን አሰምቶ ማለት ይቻላል ማለት ነው። ይሄም እንግዲህ ያው ቀደም ባለው ሐዲስ للحديث المتقدم أنه صلى الله عليه وسلم كان يرفع صوته بالتأمين ስለሚል ሐዲሱ ማለት ነው። አሚን በማለት ድምፃቸውን ነቢዩ ዓለይሂ ሰላቱ ወሰላም ከፍ ያደርጉ ነበር ስለሚል ማለት ነው ሐዲሱ። وبه يقول الشافعي وأحمد وإسحاق وغيرهم من الأئمة። ከነዚህ ታላላቅ ዓሊሞች መካከል እንግዲህ እነዚህ ስማቸው የተጠቀሰው ያው ሐሳቡን ደግፈውታል ማለት ነው። ሌላው ሁለተኛው ነጥብ لو ترك الإمام التأمين عمدا أو سهوا። ኢማም እንግዲህ እያሰገደ ነው። ሆን ብሎ ወይም ረስቶ አሚን ማለት ቢረሳ እንዴት ይሁን ነው። لا يتركه المأموم፣ ተከታዮች አይተውትም። እሱ ረሳ ብለው እነሱ ዝም ማለት የለባቸውም ማለት ነው። لما ثبت في الحديث إذا قال الإمام غير المغضوب عليهم ولا الضالين فقولوا آمين። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ትልቅ ማስረጃ ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ? ኢማሙ غير المغضوب عليهم ولا الضالين ሲል አሉ ነቢዩ ዓለይሂ ሰላቱ ወሰላም فقولوا በሉ አሚን በሉ ብለው ስላዘዙ የግድ እሱ ስለረሳ እኔም አልልም አይባልም ማለት ነው። ይሄ ነቢያዊ ትዕዛዝ እንደሚያስረዳው አሚን ማለት ተገቢ ነው ማለት ነው። ሐዲሱ እንግዲህ ቡኻሪና ሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ነሰኢና ኢብኑ ማጂህ ዘግበውታል ማለት ነው። ሌላው ሶስተኛው ነጥብ هل يجهر المأموم بالتأمين أم يسر። ተከታይ ኢማምን ተከትሎ የሚሰግድ መእሙም፣ ኢማምን ተከትሎ የሚሰግድ ሰጋጅ አሚን በማለት ድምፁን ከፍ ያደርጋል ወይስ ዝቅ ያደርጋል የሚለውን ነገር ኢንሻአላህ ለማየት الراجح أنه يجهر بالتأمين في الجهرية لعموم قوله صلى الله عليه وسلم صلوا كما رأيتموني أصلي በሚለው ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ صلوا ስገዱ አሉ። كما رأيتموني أصلي እኔ ስሰግድ እንደነበረው እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ ስለሚለው በሐዲሳቸው፣ ያ ደግሞ ያው እኛ ነቢዩና ዓለይሂ ሰላቱ ወሰላም በአይነ ስጋ አላየናቸውም። ያው በሐዲሳቸው ስለመጣ ልክ እንዳየናቸው ትምህርታቸውን መውሰድ ስለሚገባን እንደኔ ያያችሁትን ስላሉ በሐዲሳቸው ደግሞ ወቀድ ተበተ ዐንሁ ሰለላሁ ዐለይሂ ወሰለም ረፍዑ ሰውት ቢተእሚን ረፈዐ ሰውት ቢተእሚን ከማ ተቀደመ፣ ድምፃቸውን ከፍ ያደርጉ እንደነበረ በሐዲሳቸው ስለመጣልን ያንን መከተል ተገቢ ነው ማለት ነው። ዓጣ ምን ይላሉ? ኩንቱ አስመዑ ልአኢማ አኢማዎችን እሰማ ነበር አሉ። ወዘከረ ብነ ዙበይር ወመን በዕደሁ፣ ኢብኑ ዙበይር ዓብዱላህ ብኑ ዙበይርን ጠቀሱ ማለት ነው። እነሱን እሰማ ነበር አሉ። የቁሉነ አሚን አሚን ይሉ ነበር አሉ። ሶላት ውስጡ ነው። ወየቁሉ መን ኸልፈሁ አሚን፣ ከእነሱ በኋላ ከነ ኢብነ ዙበይር በኋላ ከሌሎቹ ሰሓቦች በኋላ ያለው በየሶፉ ያለው ሁሉ ጩሆ አሚን ይል ነበር አሉ። حتى إن للمسجد لجة اللجة ارتفاع الأصوات መስጅዱ ውስጥ ከፍተኛ የሆነ ድምፅ እስከሚኖር ድረስ ሁሉ ሁሉም አሚን ብሎ ድምፅ ያሰማ ነበር ብለው አውርተውታል ማለት ነው። ይሄን ሐዲስ እንግዲህ አለ ቡኻሪ ተዕሊቅ አድርገው ቡኻሪ አውልተውታል። ووصله الشافعي في مسنده والبيهقي وعبد الرزاق وإسناده صحيح የሆነ ንግግር ነው ማለት ነው። አራተኛው የኢማምና የመእሙም አሚን አብሮ ነው ወይስ የሚሆነው?
ወይስ ኢማሙ ብሎ መእሙም መከተል አለበት የሚል ጥያቄ ሊነሳ ይችላል። يستحب أن يقع تأمين المأموم مع تأمين الإمام لا قبله ولا بعده ይላሉ ዑለሞች። አብሮ ከኢማሙ ጋር ነው አሚን የሚለው እንጂ ወይ ከኢማሙ በፊት ወይም ከኢማሙ በኋላ አይደለም የሚለው፣ አብሮ ኢማሙ ጋር አሚን ይላል ማለት ነው። እዚህም እንግዲህ ማስረጃው ቀደም ብሎ በአቡ ሁረይራ የተላለፈው የቡኻሪና የሙስሊም ሐዲስ ነው። ودليله ما ثبت عن أبي هريرة رضي الله عنه أن النبي صلى الله عليه وسلم إذا قال الإمام غير المغضوب عليهم ولا الضالين ሲላሉ ነቢዩ ዓለይሂ ሰላቱ ወሰላም እሱ አሚን ብሎ ጠብቁት አላሉም። ኢማሙ ወለዳሊን ሲል ፈቁሉ በሉ አሉ። አሚን አብሮ ማለት ነው። ኢማሙ ጋር አብራችሁ አሚን በሉ ብለው አዘዋል ማለት ነው። ስለዚህ ከኢማሙ በፊትና በኋላ መጠበቅና መቀደም አያስፈልግም ማለት ነው። ሐዲሱ በግልጽ እንደሚያሳየን ኢዛ ቃለ ልኢማሙ፣ ኢማሙ ሲል ምን ሲል ገይር ልመግዱቢ ዐለይሂም ወለዳሊን ሲል ኢማሙም አሚን ይላል፣ እናንተም አብራችሁ አሚን በሉ ማለት ነው። فإن الملائكة تقول آمين والإمام يقول آمين فمن وافق تأمينه تأمين الملائكة غفر له ما تقدم من ذنبه ይላሉ ማለት ነው። እናንተም አሚን በሉ፣ መላእክቶችም አሚን ይላሉ፣ ኢማሙም አሚን ይላል። فمن وافق تأمينه አሚን የሚለው ቃሉ የገጠመለት تأمين الملائكة የመላእክቶችን አሚንነት غفر له ما تقدم من ذنبه ያሳለፈው ወንጀሉ ይማርለታል ይላሉ። እንግዲህ የመላእክትን አሚንታ አላህ ስብሓነሁ ወተዓላ እንዲወፍቀን ሁሌም ነቢዩን ዓለይሂ ሰላቱ ወሰላም በአግባቡ መስማትና ሱናቸውን መተግበር ያስፈልጋል ማለት ነው። ሌላው አምስተኛው ነጥብ ይቺ አሚን ማለት ምንድነች? ከቁርአኑ ነው ወይስ ምንድን ነው የሚል ጥያቄ ሊነሳ ይችላል። اعلم أن التأمين ليس من الفاتحة። አሚን የሚለው ቃል የቁርአኑ ክፍል አይደለም፣ የፋቲሓ ክፍል አይደለም። كما قد يتوهم بعض الناس፣ አንዳንድ ሰዎች እየተምታታባቸው አሚን ከፋቲሓ ክፍል ናት የሚላሉ፣ ይሄ ስህተት ነው። بل هو التأمين على الدعاء ومعناه اللهم استجب ማለት ነው። ተእሚን ማለት ያው ዱዓችንን ተቀበለን እንደማለት ነው። اللهم استجب፣ ጌታችን ሆይ ዱዓችንን ተቀበለን ማለት ነው። ምክንያቱም ፋቲሓን ብዙውን ስናየት ዱዓዎችንም ያካተተች ስለሆነች ማለት ነው። ሌላው ስድስተኛው አሚንን የተመለከተ ሌላው ሁክም ያው አዳብን ነው የሚያስተምሩ ነወዊ። أفاد النووي رحمه الله أنه لا يصل قوله ولا الضالين بآمين። ሌላው ምንድን ነው? ወለዳሊን ብለን ካበቃም በኋላ ወዲያው ቶሎ አስከትለን አሚን አንልም። አብረን አያይዘን በመካከሉ የተወሰነ እረፍት ያስፈልጋል ማለት ነው። ትንሽ ቆም ማለት አለብን። ወለዳሊን አሚን ብለን እንደገና እንላለን ማለት ነው። ወዲያው አያይዘን ወለዳሊን አሚን አንልም። ይሄ ስህተት ነው ማለት ነው። በል የቂፉ ዒንደ ኒሃየት ልአያ ሱመ ዩአሚኑ። የፋቲሓ መጨረሻ ወለዳሊን ላይ የተወሰነ ቆም ብሎ፣ ረዥምም አይደለም መቆም ያለበት፣ የተወሰነች ቅጽበታዊ ማለት ነው። ከዛ እንደገና አሚን ይላል ማለት ነው። ይሄንን ኢንሻአላህ ሁላችንም መልመድ አለብን። ብዙ ሰው ዝም ብሎ ወለዳሊን አሚን የሚል ሰው አለ። ይሄ መሆን የለበትም ነው። ሌላው የመጨረሻው ነጥብ ከዚሁ አሚን አባባል ላይ المختار في التأمين ተእሚን ላይ አሚን አባባል ላይ ተመራጩ آمين بالمد وتخفيف الميم፣ ሐምዙን ትንሽ መሳብ ያስፈልጋል። አሚን ብለን ማለት ነው። በተኽፊፍ ነው ሚሙ ሸዳ ሳይኖረው። ويجوز القصر مع تخفيف الميم ም አለ። በቀስርም መድ ሳናረግ ማለት ነው። ማለትም መሳቢያም ሳናደርግ አሚን ብለንም አሚን ማለት እንችላለን። እንዲሁም ደግሞ አሚን ማለት ይቻላል። ولا يجوز تشديد الميم፣ ሚሙን ሸዳ ልንጨምርበት አይገባም። لأنه يغير المعنى فيكون معناه قاصدين። ሚሙ ላይ ሸዳ ማምጣት የለብንም። አሚን ብለን አሚን ሚሙ ላይ ሸዳ ሲመጣ ማለት ነው። አሚን ነው በተኽፊፍ። አሚን ካልነው ቃሲዲን ብሎ اللهم استجب ነበር። ቅድም እንግዲህ ጌታችን ዱዓችንን ተቀበለን ነበር። አሚን የምንል ሸዳ የምናደርግ ከሆነ ማዕናው ወይም ትርጉሙ ይቀየራል ማለት ነው። ቃሲዲን እንዳለን ማለት ነው። አሳቢዎች ነን የሚል ትርጉም ይኖረዋል ማለት ነው። ሚሙን ሸዳ ካደረግንና እዚህም ላይ ጥንቃቄ ያስፈልጋል። ሐርፎችን ጠብቀን መኻሪጃቸውን ጠብቀን መናገር ተገቢ ነው ማለት ነው። እንግዲህ ኢንሻአላህ የዛሬው ትምህርታችን አሚንን የተመለከተ ይህን ይመስላል። እንደ ቀላል እንዳናያት ብዙ ሁክም ይዛለች። አላህ ሱብሓነሁ ወተዓላ ሶላቶቻችንን ያማሩ እሱ በሚፈልጋቸው መልኩ የምንሰግዳቸው አላህ ያድርግልን። ነገም በጀነት ኑር ሆነው ከእሳት የሚጠብቁን የጀነት መግቢያ ሰበቦቻችን የሚሆኑ አላህ ያድርግልን። ሶላትን አላህ ያግራልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።